ቃል በሕያው እግዚአብሔር ስም አነበዋለሁ። በጣም powerful ቃል ነው። በጣም ውስጤን ነክቶታል። ለእናንተም ደግሞ ይጠቅማል ብዬ አስቤ ነው ይዤ የመጣሁት። ዕብራውያን 5:8 እስከ 9 ያለው ቃል ነው። መጽሐፍ ቅዱሳችሁ ላይ አዲስ ኪዳን ላይ ብትሄዱ ዕብራውያንን ታገኛላችሁ። በዛም ደግሞ ምዕራፍ 5 ቁጥር 8 እስከ ቁጥር 9 ነው። የእግዚአብሔርም ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱ ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው ይላል። በጣም በጣም powerful ቃል ነው። የእግዚአብሔር ልጅ ቢሆን እንኳ፣ ይህ የሚያወራው አዳኛችንና መድኃኒታችን ስለ ኢየሱስ ክርስቶስ ነው። የተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱም ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። በአሁን ጊዜ ብዙዎቻችን በብዙ ፈተና ላይ ነው ያለነው። እንደ ክርስቶስ መከራም ላይሆን ይችላል፣ መከራ ላይሆን ይችላል፣ ችግር ችግር ላይ ነን። መከራ ብዙዎቻችን I don't think we will ever experience in this lifetime። እግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ፣ በዚህ ፍጹም ሆኖ ከተገኘ በኋላ የሚለውን ደግሞ ስናየው after he had accomplished this, after he was found worthy, after, not before, after፣ እርሱ ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። ይህንም በእንግሊዝኛ ባነበው፣ እኔ በእንግሊዝኛ ነው ጠዋት ያነበበው። Although he was the Son, he learned obedience from what he suffered. After he was perfected, he became the source of eternal salvation for all who obey him. በጣም powerful ቃል ነው። Perfected የሚለውን ቃል ይዩት። እስክትሰራ፣ እስክትቀረጽ፣ እስክትገነባ ድረስ ወንድሜ በህይወት ውስጥ ያለውን ችግር appreciate እያደረግክ ኑር። ተማርበት፣ እደግበት። ብዙ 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 ነገር ወደፊትም ሊመጣ ይችላል። እነሱም ደግሞ አንተን ሊገነቡና perfect ሊያደርጉ የተዘጋጁ የእግዚአብሔር መሳሪያዎች ናቸው። እንደዛ ብለን ነገራትን ስንመለከት ህይወት ቀለል ትላለች ብዬ አስባለሁ። ፈተናዎቹም ቀለል ብለ ይላሉ ብዬ አስባለሁ። ራሴን እንደዛ አድርጌ ነው ማጽናናው። ይህ ቃል እንደዛ አድርጎ አጽናንቶኛል። ወንድሞቼና እህቶቼ፣ በመጽሐፍ ቅዱስ ውስጥ ብዙ ብዙ wisdom አለ። እንደዚህ አንብቡት፣ ተጠቀሙ። እኔም አንብቤ ያገኘሁትን እንደዚህ ይዤላችሁ እመጣለሁ። This is Joy Production TV። Subscribe፣ like በማድረግ አበረታቱ። ይስሐቅ ነኝ። Peace out.